እኔ የምለው አንድ ያልገባኝ ጥያቄ፣ ማለት እኔ ብቻ ነኝ ያጋጠመኝ፣ ሰሞኑን ዳቦ በሙዝ ነው በብዛት እየበላው ያለሁትና በህልሜ ዝንጀሮ እያየሁ ነው እና ይናፍቁኛል። ማለት ምንድን ነው እየሆነ ያለው? ዝግመተ ለውጥ።
ኧረ ሸግዬ ናፈቀኝ በጣም ብትናፍቀኝም አዎ አልመጣም።
Cheat አረገብኝ።
ማን?
ማን ትኛለሽ እንዴ? ፍቅረኛዬ ነዋ። እጅ ከፍንጅ እኮ ነው ያዝኩት። በአይኔ በብረቱ አይቼዋለሁ።
ወይኔ፣ እና ምን ልታደርጊ ያሰብሽ?
ይታየኛል አቤት ሳገኘው፣ ይታየኛል አቤት ሳገኘው፣ yeah, oh yeah፣ ልቡ ልቡን ጭንቅላቱን ፈነክተዋለው የታባቱ፣ አዎ ልቡ ልቡን ኩላሊቱን ኧረ መውጋት ነው የታባቱ፣ አዎ ያንን ሌባ አለቀውም፣ ልቡ ልቡን ነው የምለው፣ አዎ ያን ሌባ አለቀውም፣ ልቡ ልቡን ነው የምለው፣ yeah፣ አለቀውም የምር።
እዛ ጋ ያለው ልጅ ከቅድም ከገባሁበት ሰዓት ጀምሮ እስካሁን ታወራለህ። እስካሁን ድረስ ምን አይነት ተሰጥኦ ነው ይሄ? ምንድነው ዝም ብለህ የምትቀደደው? እየጻፍኩ ነው፣ አትጽፍም። ሳስረዳ አትከታተልም። አሁን አንድ ጥያቄ እጠይቃለሁ፣ ትመልሳለህ። የኒውተን የሰፈር ስሙ ማን ነው? ንገረኝ። የኒውተን የሰፈር ስሙ ብቻ ነው የምፈልገው። አሁኑኑ ንገረኝ። የኒውተን የሰፈር ስሙ ንገረኝ፣ ንገረኝ፣ ንገረኝ። ቶሎ በል። አንቺ ዝም በይ። አብይ ዝጊ። ማን ነው የሚያወራው? ዝም በሉ፣ ዝም በሉ። ስትጠየቁ ብቻ መልሱ። አንተም ንገረኝ። የኒውተን የሰፈር ስም አታውቀውም? ይህን ሳታውቅ ነው እስካሁን በል። Goddamn shit bullshit disgraziato ሰው እንትን
እና ጓደኛዬ በተረፈ ሰላም ነው አይደል? አለሁልሽ man፣ አለሁልሽ። ምን ሆናለሁ ብለሽ ነው? በቃ class ረፍዶብኛል፣ በኋላ እደውልልሻለሁ። Okay በቃ peace አባቴ፣ ደውይልኛ man፣ አትጥፊ። በቃ man ይመችሽ። ባስ ይላል፣ ባስ ይላል ሜክሲኮ አባቴ። በቃ እደውልልሻለሁ man። Hello እናት፣ እናት የባሱን በር ክፈችው እናት። Hello ማማዬ፣ እንኪ እንኪ ማማ እንኪ 5 ብር። አታትክፈኝ እስኪ ጀለስ ጀለስ አታማል እንዴ አትነካካኝ። እንኪ እናት እንኪ 5 ብር። ወይኔ በፈጣሪ እንኪ 5 ብር። ኧረ በስመ አብ አለሞት ባይ ተጋዳይ እንኪ። ኧረ በእናትህ ጀለስ ልቀቀኝ። ጀለስ ምንድን ነው? አትነካካኝ ጀለስ። Mother ምንድን ነው mother? Mother እስቲ እንኪ 5 ብር ማማኝ። ስልኬን ስልኬን በሉኝ ስልኬን እናታችሁ አንተ ነህ አንተ ነህ። ስልኬ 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 በሉኝ እናታችሁ። Mother እርሶ ኖት እርሶ እናቱ እርሶ ኖታ ስልኬ ስልኬ አለ ስልክ ይቅርታ ስልኬ አለ። Memory በሉት፣ memory በሉት፣ memory በሉት፣ memory በሉት memory።
በካልሲው ጫፍ አውራ ጣቱ እስኪታይ ካልሲን የሚያደርገው ልጅ ቤት መጥቶ እኮ ነው። ጫሜን አውልቄ ልግባ ምናምን ሲል ጀለሴ የልጆች ቤት እንደሆነ ታውቂያለሽ። አንዷ ሕፃን አሁን ጡጦ መስሏ ብሞት። በጠዋት ከእንቅልፌ ቀስቅሰው ጆሮ ያለው ሲኒ አይታል። ጆሮ ካለው ለምን አጠሩትም? እኔም እንድተኛበት። አንዴ ደግሞ የማረሰውን ገጠመኝ ልንገራችሁ። ሰው በተሰበሰበበት ፈሴ መቶ ደማቅ ሙዚቃ ስለነበር ከሙዚቃው ጋር ከ beat ኡ ጋር አብሬ ለቀኩትና ሰው ሁሉ ወደ እኔ ማፍጠጥ ጀመረ። ምንሼ ነው ምናምን ብያቸው ለካ የዛ የደማቅ ሙዚቃ ምንጭ earphone ኤ ነበር። 10ኛ ክፍል ከምወዳት ልጅ ጋር ሆኜ አንዱ ጉልቤ መጥቶ ና እንደባደብ ምናምን ሲለኝ ያው እሷን ላለማሳፈር ብዬ ሰኔ 30 ጠብቀኝ ምናምን ብዬው ልክ ሰኔ 30 ሲደርስ ያው brother የክረምት እንደመማር ታውቂያለሽ፣ ጳጉሜ ላይ በቃ እንገናኝ። አንዷ flat የሆነች chick እኮ ነች መታ አረ የድሮ ፍቅረኛ እወድሻለሁ እያለ መቆሚያ መቀመጫ አሳጣኛል። ተይ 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 ተይ፣ መቀመጫ እንኳን ፈጣሪ ነው የነሳሽ።
ሰላም እንዴት ናችሁ? ዛሬ ሁነኛ እንትን ያለ effect ነው የመጡት እና ምክንያቱም ምንድነው ትልቅ መረጃ ልነግራችሁ ስለሆነ እኔንም በጣም የሚከነክነኝ ሀሳብ ስለነበረ ነው። ለዛ ነው ምንድነው የአቤል Life of አቤል የገቢ ምንጩ ነው። በጣም ነው የሚያስቃችሁ ከየት እንዳመጣው ብታውቁት እና
ከየትስ ቢያመጣ ምን ለምን አይዘርፍም? ምን አገባችሁ እናንተ? አርፋችሁ ኑሯችሁን አኖረው። Life of ብሩኬ ምን አገባ ደግሞ ሰፍ ብለህ ልትሰማ life ኑር እንዴ! ለምን አይዘንብለትም? ለምን አያካፋለትም? ከላይ ነሽከላ።
ኬት እሺ፣ ምን እናድርግ? እንዴት እንወቅ?
ማን ነው? ኡፋይ ዛሬ አንተ ነህ እንዴ? ምን ነው? ምን እባክህ የሆነች ጉዳይ ነበረችብኝ። 6 ቁጥርን ባስ እየጠበቅኩ ፀሐዩ አይበላኝም። አረ በቃ የሌለ ጭሽ ምናምን ዞር ስል ከላይ የሆነ ባስ እየመጣች ነው። በቃ እሷ ላይ 6 ቁጥር ባስ ምናምን ብዬ ስደሳሰትልህ እኮ ነው። ጠጋ ሲል 9 ቁጥር ነው። አረ የሌለ ጨስኩና ሰው ምናምን ጭኗል። ሂጂ ባሱን ገለበጥኩትና በስድስት እያንፏቀቀ ወሰደኝ። በስድስት ያው ስገለብጪው ባሱን።
ሰላም ነው bro? አለሁልሽ ማን።
ዮን ዜማ።
ሰላም ነው father።
የዮናስ ዜማዎች። እስቲ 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 አዝሚ አዝሚ ምን አባቴ እስቲ እስቲ።
ምንድን ነው? ኧረ ምንድን ነው?
ኧረ ተው የዚህ
ማን ነው? ወይኔ ወይ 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 ወይ!
ኧረ ወገን አንሱኝ እዚህ ጋር አባ። እሺ ዜማ ኧረ አንሱኝ።
Hello, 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 hello፣ ስማ ስማ፣ አሁን father ሲደውልልህ እኔ ያልኩትን ብቻ ነው እሺ የምትለው። ምን ልበለው? ምን ልበለው? ቆይ ቆይ ልጻፈው ልጻፈው። ቆይ ቆይ አንዴ ትነግረኝ። በቃ እሺ፣ መች እሺ፣ ቻው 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 ቻው። Hello, hello፣ አላጨስንም፣ አላጨስንም፣ አላጨስንም። ምንድን ነው ያላጨሳችሁት? ሀሺሽ ሲጋራ አላጨስንም። አሁን እሱን ማን ጠየቀን? እኔ የምልህ የት ናችሁ? ጫት ቤት። ጫት ቤት አልነበርንም፣ እነ ብሩክ ቤት ነበር፣ እነ ብሩክ ቤት ነበር፣ ጫት ቤት አልነበርንም። እና አሁንም እዛው ናችሁ? አዎ። ምን እየሰራችሁ ነው? እየመታን ነው፣ እየመታን ነው። ምንድን ነው የምመቱት? እየመጣን ነው፣ እየመጣን ነው። አዎ፣ ደህና አልበል እንግዲህ። Hello ማን ምን አባ ፈለክ?
ሰላም ነው አባዬ። እንትን የትራንስፖርት ብር ፈልጌ ነበረ ትምህርት ቤት ለመሄድ። የትምህርት ቤት ብር ፈለግ ትራንስፖርት። ይሄ ነው ብር፣ ይሄ ነው ትራንስፖርት፣ ይሄ ነው ብር። እኔ ትምህርት ቤት እንዴት እንደተማርኩ ታውቃለህ? በእኛ ጊዜ ትምህርት ቀረ። እኔ አባትክ ስንት ነገር አሳልፌ ትምህርቴን እንደተማርኩ ታውቃለህ? አታውቅም። በእኛ ጊዜ ትራንስፖርት አልነበረም። 46 ኪሎ ሜትር ነበር መሄደው በእግሬ፣ እንዳንተ በታክሲ አይደለም። ትምህርት ቤት ለትምህርት የሚደረግ መስዋዕትነት። ጣና ሐይቅን እኮ ነበር ማቋረጠው። ጣና ሐይቅን በመርከብ አይደለም በዋና ውቡ ነበር ምለው ላጥ። Call me anaconda, anaconda, they call me anaconda። የክፍል ተማሪዎች ጓደኞቼ የዛሬ አድርጎና እንደውም ከዚህ በኋላ አባዬ እንዳትለኝ አናኮንዳ በለኝ። አናኮንዳ። እየዋኘሁ ነበር የሚሄደው ትምህርት ቤት ጣና ሐይቅን። ደብተሩስ አይበላሽብም እንደ አባዬ? ውሃ አያረጥበውም ወረቀቱ? የእኔ ቦርሳ ለየት የሚያደርገው waterproof ነው። ውሃ አያስገባም። አትከራከረኝ። አሁን ዝም ብለህ አዳምጥ። ያላየሁት እንስሳ የለም። ትምህርት ቤት ስሄድ ዳይኖሰር አይቻለሁ፣ dragon አይቻለሁ፣ rhinoceros፣ ምን ያላየሁት እንስሳ? My life was adventure, Apocalypto. My life was Apocalypto. Game of Thrones በለው Game of Thrones። ያላየሁት እንስሳ የለም። ያላየሁት እንስሳ የ National Geography cameraman ራሱ ብሆን ያዋጣኝ ነበር። ትምህርት ቤት ስሄድ ለትምህርት የሚከፈል መስዋዕትነት። አንተ ጀዝባ፣ አንተ ትራንስፖርት አለ። ሜክሲኮ በእግር አትሄድም እንዴ? መገናኛ በእግር አትሄድም እንዴ? ሱሉልታ፣ ኮዬ ፈጬ በእግር ቅርብ ናቸው። With barefoot ልክ እንደ አበበ ቢቂላ መስማዬ ጥጥ ነው ብለህ በእግር ሂድ፣ አታፍጥ። በኩራዝና በሻማን እኮ ምንም ነጠላ በሻማና በኩራዝ አንተ ትራንስፖርት አለ። እናንተ ጊዜ መብራት አልነበረም እንዴ አባዬ? ቢኖርስ መብራት ቢኖርስ for the culture, for the culture በሻማና በኩራዝ ነበር ምናጠናው። For the culture። ይሄ መብራት የለም። ይሄ ማለት ነው። አንቺ የኔ ልጅ አይደለም። ይሄ የኔ ልጅ አይደለም። ዲኤንኤ ምርመራ ፍቅ አንተ መብራትና ይሄ ዝም በል ዝም በል፣ መልስ አልፈልግም። ታዳምጠኛለህ። My legacy። እሺ፣ ይሄ የኔ legacy ነው። ቅማላ Despacito, desgraciado, vaffanculo የማለት ነው። አንቺ ይሄ የኔ ልጅ አይደለም አባዬ ልጅ በል።
ውጣ። እንደውም ከዚህ በኋላ በእግር ነው የምትሄደው። በእግር ትንቀሳቀሳለህ። ከዚህ ደብረ ዘይት ኮዬ ፈጬ ድረስ እልክሃለሁ። ቡሌ ወራ ዩኒቨርሲቲ በእግር ትሄዳለህ። አልሰማህም። ቅማላ።
አና ጥለሽኝ ከሄድሽበት ቀን ጀምሮ ትዝታሽ እየተመላለሰ እኔን ሰላም ማሳጣቱን አላቆመም። ያዞረኛል፣ ያሽከረክረኛል፣ ያስጮኸኛል፣ ያሳብደኛል፣ ያዘልለኛል፣ ያስጨፍረኛል። ሀና፣ እስከ መቼ ነው ይሄን ኑሮ እንድኖር የምትፈልጊው? ሀና በቃኝ። ከአሁን በኋላ ግን ስምሽን ብጠራ ሰው እንዳትይኝ በፈጣሪ ስም እዬልሻለሁ። ሀና፣ ከነገ ጀምሮ ስምሽን ላልጠራ ከአይምሮ ያውጥቼሻለሁ።
ሀና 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 ሀና።
አንተ ኧረ እኔ ሁለተኛ ሳልቅም አልተኛም፣ ሳልቅም አልተኛም። ደግሞ ምን ሆንክ? አሁን ትላንትና እርሜን በቃ ዛሬ ልዝለል አልኩና ሳልቅም ተኛሁልህ። እሺ ከዛ ተኝቼ የለ በር ተንኳኳ። ስድስት ሰዎች ገቡ። ከዛ ገቡልህና እያየኋቸው እንዴ እንዴ መጡና እያነሱ መጥተው አፍንጫዬ ውስጥ ሶስት ሶስት ሆኖ በዚህ ሶስት በዚህ ሶስት ገብተው ቁጭ ብለው አልቀሙም። አፍንጫዬ ውስጥ ግራ ገባኝ። ምን ላድርግ? ኧረ እባክህ አንተ እሱን ትላለህ። ከዛ በኋላ እኔ መቃማቸው እኮ ይሁን እሺ እንደምንም ቻልኩት። እጣን አለኮሱብኝም። ኧረ ዱካክ፣ ኧረ ዱካክ! አቤት አቤት! አንድ ቀን ከዚህ በኋላ ተሳስቼ ከዘለልኩ እንዴት ጣፋጭ ነህ በእናትህ።
ይልሃል ይልሃል አንቺ ማር ቅልቅል። እንዴ አምሳችን ምንድን ነው እንደዚህ እልም? እኔ እባክሽ አንዳንዴ እንደዚህ እልም እንበል ብዬ እኮ ነው። አይ አንቺ እንዲማተትሽ። ኧረ አልጠፋም። ምን እሺ ነው አንተ ደግሞ ሙሉ ቀን ቡቂቃ በቃ አልችልም የሚለው ነገር የለም። አበላሽቶ ነው ደግሞ ይፈታታል ይፈታታል። እማማ ብርቄ እኮ ነው ና ፍሪጅ ስራ ምናምን ተብሎ ሄዶ እኮ ነው ፍሪጁን ጎረጎሮ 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 ጨርሻለሁ ምናምን ብሎ ጠራቸው። ማዘርየው ገንዘብ ሊቀበል ማዘርየውም እንደው ልጄ በደንብ ሰርተዋል ስንቱ መሰለ ሰራው እያለ ብሬን የበላኝ ምናምን ብለው ጠየቁት። እሱስ ምን ቢል ጥሩ ነው? አረ ማዘር በጣም ከማቀዝቀዙ የተነሳ እቃ ላይ አውጡ ሲከፍቱ ብርድ እንዳይመቱት ጋቢ ለብሰው ይክፈቱ ምናምን ብሎ ሄደ። በንጋታው ማዘርየው በጃፖኒ ነው የከፈቱት። ሞቋቸው ፍሪጁ ምን አድርጎት እንደሄደ አይታወቅም። አይ ቡቂቃ።
አንተ ምን አባሆነ ነው የምንለፈልፍ? ምን አባሆነ ነው? ሲቪክ አይደል እንደ ክፍለ ጊዜው በ civic period እንኳን ምን አለ ዝም ብትል ስነ ምግባር ቢኖር። እሺ አሁን አንድ ጥያቄ እጠይቃለሁ። በጣም ገብቶ ነው የምታወራው። ሙሉ ሲቪኩን በልተዋል ገብተዋል ምናምን ነገር አይደለም። ስለዚህ አሁን አንድ ጥያቄ እጠይቃለሁ፣ ትመልሳለህ። የአዳነች አበቤ የጫማ ቁጥር ስንት ነው? ትላንት ተናግሬያለሁ። ዝም በሉ እናንተ፣ አንድ ተማሪ እንዳይተነፍስ። የአዳነች አበቤ የጫማ ቁጥር ስንት ነው? 67 67። እኔ እንደዚህ ብዬ አስተምሬያለሁ? እኔ እንደዚህ ብዬ አስተምሬያለሁ ወይ? Maths አስተማሪ ራሱ እኮ ቁጥር እንደዚህ አይሳሳትም። አንተ ድንጋይ ዝም በል፣ ዝም በል። ገድም ሺ ዲስክራሲያቶ 67 ይለኛል እንዴ?
እሺ መጀመር እንችላለን። ከመጀመራችን በፊት ግን እዚህ የምታወራው ነገር እዚሁ እንደሚቀር እንድታውቅልኝ እፈልጋለሁ። ስለዚህ ፈታ ብለህ ዘና ብለህ እንድታወራኝ ነው የምፈልገው። ይኸውልህ ይሄን እንደ ነፃነት ቦታ ብለህ አስበው። የፈለግከውን ነገር ማውራት ትችላለህ። እዚህ ማንም shame የሚያስይዝህ ሰው የለም፣ የሚያሳፍር ሰው የለም። ምንም የሚያሳፍር ነገር የለም። ዝም ብለህ አውራ። ጀምር። እኔ እዚህ መምጣት አልፈልግም። አባቴ አስገድዶኝ የመጣሁት። እሱን አውቃለሁ። በአባት ግፊት እንደመጣህ አውቃለሁ። በቃ የኔ ችግር ከሰው ጋር መግባባት አልችልም። ምንም ነገር ባረግ ከሰው ጋር ልግባባ አልቻልኩም። ከአባቴ ጋር ሁላ እጣላለሁ፣ ከእናቴ ጋር በቃ እኔ እንደማስበው ማንም ሰው አያስብም። እና ትምህርት ቤት ውስጥም አላቅም፣ ሰፈር ውስጥም በቃ ዝም ብዬ መጠላት ነው። ሁሉም ሰው ያስጨንቀኛል። ይሄን ነገር የሚፈጥረው ምንድን ነው ብለህ ታስባለህ? የኔ ችግር በቃ ከሰው ጋር መግባባት አለመቻል ነው፣ ሌላ ነገር የለውም። እንደዚህ ስትሆን ምንድን ነው የሚያረጋጋክ ወይም ዘና የሚያረጋክ? ዘፈን አዳምጣለሁ፣ ትንሽ ያሽለኛል። ፊልም ማየት፣ ምግብ መብላት፣ ጓደኞቼ ማግኘት። ሌላስ? ሌላ የለም። እነዚህ ብቻ ናቸው። እሺ እኔ ነገሩን ላቅልልክ። ፖርኖግራፊ ታያለህ? እሺ ለምንድን ነው የተሳቀቅከው? ላታይ ትችላለህ እኮ ልታይ ትችላለህ። ግን ይሄ normal ነው። አብዛኛው ወጣት ባትሜም ብዙ ሰው የሚያደርገው ነው። ፈልገው ላይሆን ይችላል እኮ የምታደርገው ግን። አዎ ያለው አየህ፣ አሁን ይሄ ከባድ ነበር አልነበረ። ፈረስ በላ ደግሞ አውትላለህ እንዴ? ትንሽ አታፍርም? አለው ጋሽ ተፈሪ፣ እርሶ እንደፈሩ እርሶ እንደፈሩ። ኧረ እኔ ገንዘቡ የሚቅርብኝ ጋሽ ተፈሪ፣ ገንዘቡ የሚቅርብኝ። እንደዛ አይነት ጅማ እኔ ገንዘብ አልቀበልም። ኧረ ምኑ ባለጌ ነህ! አባትን አሰደብም። እንዴት ያለ ጥሩ ሰው መሰለህ! ሙያ መሰለህ እንዴ አንተ?